يا رسول الله خذ بيدي ብሎ ማለት፣ يا رسول الله خذ بيدي የሚለው ሸጫል እየተባለ የሚነገርለት ሰውዬ እኔ ሸ ራሱ አልለውም።
አሊፍ ትቁም ትጋደም የማያውቅ ሰው መጥቶ ስለ ሃይማኖትህ ሲለፈልፍ በጆሮህ ግን scroll እያደረክ በራስህ ፍቃድ በራስህ ስልክ ትሰማዋለህ።
بالكافية ولكن الوصول الذي إذا قطع الرحم ووصلها ይላል።
አሰላሙ አለይኩም ወረህመቱላሂ ወበረካቱሁ። ውድና የተከበራችሁ የቻናላችን ቤተሰቦች፣ ዛሬም በአላህ ሱብሓነሁ ወተዓላ ፍቃድ በአዲስ ርዕስ በአዲስ ቪዲዮ ተመልሻለሁ። ሰሞኑን የምናስተውላቸው የተለያዩ ቪዲዮዎች አሉ። በ social media በተለያዩ አጋጣሚዎች ልናያቸው እንችላለን። አይታችኋቸዋል ብዬ ተስፋ አድርጋለሁ። እነዛን ቪዲዮዎች በተመለከተ ለተቀረው ሙስሊም ማህበረሰብ ማስተላለፍ የምፈልገው ወሳኝ ነገር ስላለ ነው ዛሬ በዚህ ቪዲዮ የመጣሁት። ኢንሻአላሁ ተዓላ እናንተ ይሰራባቸው እንፈልጋለን የምትሏቸውን ቪዲዮዎች የቲክቶክ አድራሻችንን mention በማድረግ ልትጠቁሙን ትችላላችሁ። እኛ በዚህ ይዘን እየመጣን በነዛ ቪዲዮ ጉዳይ የተወሰኑ ነገራቶችን የምንላችሁ ይሆናል ማለት ነው። በአላህ ፍቃድ specially ይሄ ቪዲዮ ይመለከተዋል ለምትሉ ሰው ለእያንዳንዱ ሰው በውስጥ ስልኩ ካላችሁ ራሱ በውስጥ በቴሌግራምም በዋትሳፕም በኢሞም ባገኛችሁት የ social media አማራጮች ላኩለት። ምክንያቱም ቪዲዮ ይመለከተዋል ብላችሁ ካሰባችሁ ማለት ነው። እኔ እንደ ግሌ ይሄ ቪዲዮ ይመለከተዋል ላልኩት ሰው በአጠቃላይ share የማደርገው ይሆናል ማለት ነው። እናንተም ከደረሳችሁ ሌሎች ይመለከታቸዋል ለምትሏቸውም share አድርጉላቸው። ባረከላሁ ፊኩም። እንግዲህ ቪዲዮ እንደተመለከታችሁት social media ላይ specially ቲክቶክ እና ፌስቡክ ላይ በጣም አላዋቂ የሆኑ ሰዎች የተንሰራፉ ነው። ማለትም ምንም አይነት እውቀት የላቸውም፣ ግን ስለ ሃይማኖታችን ሲፈርዱ ሲቆርጡና ሲቀጥሉ እየሰማን ነው። በጣም የሚገራርሙ ውሸቶችን እየቀጠሉ ያወራሉ። ያ ውሸት ብቻ አይደለም፣ ግን ሃይማኖቱ ላይ የሌሉ ነገራቶችን እየጨመሩ ሌሎች ሰዎች እንዲመስላቸው ሰዎች ላይ ሹብሃ ለመፍጠር በጣም የሚጥሩ ብዙ ሰዎች አሉ። እነዛ ሰዎች እውቀት ቢኖራቸው normal ነው። በእውቀታቸው ተከራክረው ኑ ተከራከሩኝ፣ በእውቀታቸው አናግሩኝ ብለው የሚጋብዙ አይነት ሰዎች ከሆኑ normal ነው። ነገር ግን እነዚህ ሰዎች እንደዛ አይነት ሰው አይደሉም፣ የሚጋብዙ አይደለም፣ ለራሳቸው ራሱ ምንም አይነት እውቀት የሌላቸው ናቸው። አንዱ ከነዚህ ሰዎች መካከል አንዱ አይችልም። አንድ ቀን እንደዚህ ያለች
ከዳንኤል አወል ከሚባለው ሰው እንደተገኘ ነው የሚነገረው። يا رسول الله خذ بيدي ብሎ ማለት يا رسول الله خذ بيدي የሚለው።
ሌላ ቀን ደግሞ በተጨማሪ እንደዚህ አለች።
ልጣለን። ለምሳሌ በወረባቦ ታሪክ ሸጫል እየተባለ የሚነገርለት ሰውዬ፣ እኔ ሸ ራሱ አልለውም፣ ጫሌ እየተባለ የሚነገርለት ሰውዬ።
ከዚህም በተጨማሪ ደግሞ በዚህ መልኩ ደግሞ ሰዎችን ታስተምራለች።
ነው የሚለው الرحم معلقة بالعرش وليس الوصل بالكافية ولكن الوصول الذي إذا قطع الرحم ووصلها ይላል። ይህ የሚያወራው ምንድን ነው?
ትልቁ maximum የእውቀቷ ደረጃ ይሄ ነው እንደምትመለከቱት ማለት ነው። ግን unfortunately social media ውን ተቆጣጥረዋለች። ባገኘችው አጋጣሚ በ social media ውሉ አለች። ምን ምን ትልቅ ነገር ይዛ፣ ይችን ያያችኋትን ይችን እውቀት ይዛ፣ ከዚህ ከሷ አንጻር ምን አይነት ደረጃ ላይ ነህ አንተ? ራስን ዞር ብለህ ተመልከተው። የተማርከውን፣ ያስተማሩህን መሻይኾች አደራ ያሉህን ነገራቶች በአጠቃላይ ሁሉ አስታውስና ከዛ ያሉህን resource ኦች አስታውስ። ስልክ አለ፣ ኢንተርኔት በቀላሉ ማግኘት ትችላለህ፣ መስራት ትችላለህ። ስለዚህ ስልክህን ደግሞ በምን መልኩ የተጠቀምክበት እንደሆነ ደግሞ አስታውስ። እች ልጅ ተከታዮች አሏት። እነዛ ተከታዮቿ በሚያደርጉላት share እና copy link የተነሳ እኛ ጋር መድረስ ጀምራለች ማለት ነው። ቪዲዮዋ እኛ ጋር ይደርሳል። ያንን ቪዲዮ ደግሞ አይተን ዝም ማለት ስላልቻልን ያንን ቪዲዮ ወደ እናንተ አድርሰን ከኛ የሚጠበቀው ነገር ምንድን ነው፣ ሙስሊሙ ማህበረሰብ ከራሱ የሚጠበቅበት ነገር ምንድን ነው በዚህ አጋጣሚ የሚለውን ነገር ለእናንተ ማሳወቅ ስላለብኝ ነው በዚህ ቪዲዮ የመጣሁት። ሁላችሁም ይህንን ቪዲዮ እንደነገርኳችሁ share ማድረግ እንዳትረሱ። ለምንድን ነው በእነዚህ ሰዎች ላይ ረድ እየሰራን እውቀት እንደሌላቸው ለምንድን ነው የማናጋልጠው? እስልምናን እንደማይወክሉ ለምንድን ነው የማናጋልጠው? ዝም ብለን ቁጭ ብለን ማየት፣ ስናይ ብቻ ትሽ እያሉ ማሳለፍ፣ ይሄ ከሆነ ትክክል ነው? ትክክል አይደለም፣ normal አይደለም። ብዙ የማውቃቸው ሰዎች ይሄን ነገር ለማድረግ ፈቃደኛ አይደሉም። Social media ላይ ወጥተው ለመናገር ወይም ደግሞ social media ላይ ወጥተው ለማውራት ወይም ደግሞ እውቀታቸውን ለማካፈል እንትን አይደሉም። እንደዚህ አይነት ሰው social media ው ላይ ያልሆነ ነገር እየነዛ እየተመለከታችሁ እናንተ ዝም ብላችሁ scroll እያደረጋችሁ ኤጭ ልጅ እውቀት የላትም እያልክ scroll እያደረግክ የምታልፍ ከሆነ ይሄ ሌላ ጉዳይ ነው የሚሆነው። ግን አንተሳ የተሰጠህን እውቀት በምን መልኩ እየተጠቀምከው ነው? እያስተማርክበት ነው? ምን እያደረክበት ነው? ስንቱ እየመጣ ይሄ ቂጣ የቀደደውን አፉን ይቀድብናል በተመቻቸለት በ social media ማለት ነው። እና ያንን ደግሞ ቂጣ የቀደደውን አፉን ሲቀድ አንተ ተናደህ ምናምን ታልፋለህ። እንደዛ አይደለም መሆን ያለበት። ምላሽ ማዘጋጀት፣ ያንን ሰው ትክክል እንዳልሆነ ግልጽ ማድረግ። ብዙ ሰው ግዴታ ካልተከታተለኝ ማለት አይባልም ጭራሽ። አንድ ሰው በአንተ ቪዲዮ ከተመለሰ በቂ ነው። ስለዚህ ይህንን ነገር ሁላችንም ልናስተውለው ይገባል። ሁላችንም ባለንበት አካባቢ ሁሉ እንደዚህ አይነት ሰዎች አሉ። Even ቲክቶክ ላይ ገብተን እነዚህ አይነት ሰዎችን ሳናይ የወጣንበትን ጊዜ አስታውሱት። ጥቂት ጊዜ ነው የሚሆነው። አብዛኛውን ጊዜ እንደዚህ አይነት ሰዎች ተንሰራፍተው ነው ያሉት። አያውቅማ ያሉትን መስመሮች፣ ያሉትን ሂደቶች፣ ምን አይነት ቀይ መስመር አለ፣ እስልምና የቱ ጋር ነው የሚያስቆመኝ፣ የቱ ጋር ነው እስከ የት ድረስ ነው እንዲሄድ የሚፈቅድልኝ የሚለውን ነገር ስለማያውቁ እንደፈለጋቸው ነው የሚዘረጠጡት። አንተ ደግሞ ያንን እያወክ በተሰጠህ ገደብ ልክ ለማስተማር አልፈቀድክም። ይሄ ደግሞ ከባድ ችግር ነው። እንግዲህ ስንማር በጥሩ ማዘዝ ከመጥፎ መከልከል ፈርዱል ኪፋያ እንደሆነ ነው የተማርነው አይደለ? የሚያብቃቃ የሆነ ፈርድ ነው። አንድ ሰው ቢያደርገው ለሌላው ሰው ይብቃቃል። አንዳንድ ዑለማዎች ደግሞ በዚህ ሰዓት ያ ነገር ወደ ፈርዱል አይን እየመጣ ነው። ምክንያቱም አሁን ላይ ያሉ ፈሳዶች በጣም እየተለቁ ስለሆነ እያንዳንዱ ሰው በነፍስ ወከፍ ከተማረ በጥሩ ማዘዝና ከመጥፎ መከልከል አለበት የሚሉ መሻይኾች አሉ። ስለዚህ እናንተ ባላችሁበት ሁኔታ ሰዎችን በጥሩ ማዘዝ ከመጥፎ ደግሞ በመከልከል ግዴታችሁን ብትወጡ ብዬ አስባለሁ። በቻላችሁት አቅም ለምን ግዴታችሁን አትወጡ? እንደዚህ አይነት ነገር እያያችሁ ተምራችሁ ለምንድን ነው ዝም የምትሉት? አንተ እኮ ብዙ ጥራዞችን አገላብጠሃል፣ ብዙ ጥራዞችን ተምረሃል፣ ከመሻይኾች ፊት ላይ ጎንበስ ብለህ ቀርተሃል፣ ብዙ አይነት የሸሪዓ መስአላዎችን check አድርገሃል፣ ተመራምረሃል፣ ሙራጃ በጣም ሰፊ ጊዜ አድርገሃል፣ ብዙ ሐዲሶችን ሐፍዘሃል። ኧረ ስንት ነገር ብዙ ነገራቶችን list ማድረግ እችላለሁኝ። ይሄንን የምነግራችሁ ግን እኔ የማውቃቸው በዙሪያ ያሉ ሰዎችን ነው። እኔ የማውቃቸው ሰዎችን ነው የምለው። በእርግጠኝነት እናንተም እንደዚህ አይነት ሰው ታውቃላችሁ። እንደዛ የሚያደርግ አቅም ያለው ሰው፣ ማስተማር የሚችል አቅም ያለው ሰው ብዙ ሰው ታውቃላችሁ። ግን እያስተማረ አይደለም። ይሄንን ሰው እኛ ራሳችንን በቃ ለምንድነው አታስተምርም ብለን መውቀስ ያለብን ማለት ነው። ለምንድነው የማያስተምረው? ለምንድነው social media ውን የማይጠቀመው? አንድሮይድ ስልክ አለው፣ ኢንተርኔት ያገኛል፣ post ማድረግ አለበት፣ መጻፍ አለበት፣ የሆኑ ነገራቶችን ማዘጋጀት አለበት። አሊፍ ትቁም ትጋደም የማያውቅ ሰው መጥቶ ስለ ሃይማኖትህ ሲለፈልፍ በጆሮህ ግን scroll እያደረክ በራስህ ፍቃድ በራስህ ስልክ ትሰማዋለህ። አንተ ፈቅደህለት ነው ያ ሰው የመጣው። አንተ ያንን platform ባትከፍተው ኖሮ ያ ሰው አይመጣም። ግልጽ ነው አይደለ? ፈቅደህለት ግን በራስህ ፍቃድ ይሰድብሃል ከፈለገ። በራስህ ፍቃድ ሃይማኖቱ ሲሰደብ በአይነት አያለህ። አንተ ፈቅደህለት። ስለዚህ አንተ እንደዛ ከምትፈቅድለት ይልቅ ለምንድን ነው እዛ ሰው ላይ መልስ የማትሰራው? በቻላችሁት አቅም የ social media አጠቃቀማችሁን ብታሳምሩ ብዬ አስባለሁኝ። ሁላችንም ይህንን ግምት ውስጥ ብናስገባው ብዬ አስባለሁ። ባረከላሁ ፊኩም። ይሄ ነገር ይሄን ሰው ይመለከተዋል የምትሉት ሰው በአጠቃላይ ላኩለት፣ ይህንን ቪዲዮ share አድርጉለት፣ በደንብ የው በሉት፣ እስከ መጨረሻ ድረስ ይየው። በዚህ አጋጣሚ አንድ ነገር ቃል ልገባላችሁ የምፈልገው ነገር ምንድን ነው? በየትኛውም social media ላይ ግራ የገባችሁ ነገር ካለ፣ መጠየቅ የምትፈልጉት ነገር ካለ comment ላይ ያስቀምጡልኝ። አድራሻዬን ሰጥቻችሁ በውስጥ ማውራችሁ ይሆናል ማለት ነው። አሁንም እያደረግኩ ያለሁት ነው። ብዙ ሰዎች እየጠየቁኝ ነው። በዛም ስለ ዩቲዩብም ስለተለያዩ platform ኦች፣ ስለ ቲክቶክ፣ ስለተለያዩ ነገራቶች ያሉትን ነገራቶች በአጠቃላይ ምን ማድረግ እንዳለባቸው link ኣቸውን በመያዝ በመመርመር እያሳየኋቸው ስለሆነ እናንተም ካላችሁ መስራት የምትፈልጉ ከሆነ ግን እየሰራችሁ መሆን አለበት። በውስጥ አሳውቁኝ፣ comment ላይ አሳውቁኝ። እኔ የውስጥ አድራሻዬን የምሰጣችሁ ይሆናል ማለት ነው። አሰላሙ አለይኩም ወረሕመቱላሂ ወበረካቱሁ።